السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة، خاصة فيما يتعلق بالوضوء. ያለፉት ትምህርቶች ላይ ይሄን ትምህርት የጠሃራን ትምህርት ወይም ደግሞ እውቀትን ጀምረን ነበረ። 42 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 43 ነው። ባለፈው ዕለት አይተን ያቆምነው የነበረው ስለ ሱነን ውዱእ ነው። ከውዱእ ጋር የሚያያዙ የሚወደዱ ነገሮች ሱናዎች ምንድናቸው የሚለውን ነገር ነበረ ያየነው። ዛሬም አላህ ካለ ከውዱእ ጋር የሚያያዝ አንድ የቀረ ርዕስ አለ። እሱን ኢንሻአላህ እናይና ከዛ በኋላ በሚቀጥለው ደርስ ላይ ደግሞ ሌላ ርዕስ እንጀምራለን ማለት ነው። የዛሬ ርዕስ የሚሆነው ما يباح في الوضوء፣ በውዱእ ውስጥ መፈጸማችን የሚፈቀደልን ነገሮች ምንድን ናቸው? ውዱእ እያደረግን ከውዱእ ጋር ተያይዞ ይመጣ ያን ነገር በማድረጋችን በመፈጸማችን የሚፈቀድልን የሆነው ምንድነው የሚለው ነው። ይሄን አላህ ካለ እናያለን ማለት ነው። አንደኛ የሚጠቀሰው ما يباح في الوضوء الكلام في الوضوء፣ ውዱእ እያደረግን ማውራት ይፈቀዳል፣ ችግር የለውም። አንድ ሰው ለምሳሌ ውዱእ እያደረገ የሚያወራ ከሆነ ችግር የለውም። ውዱእ የምታረግ ከሆነ ዝም በል ውዱእ ይበላሽብሃል አይባልም። ይሄ ደግሞ የአራቱም የመዛሂብ አልአርበዓ አቋም ነው። الحنفية والمالكية والشافعية والحنابلة። ኢላ الحنفية አንዳንዴ ምን አደረጉት? ተርኩል ከላም من الآداب الوضوء፣ አለመናገሩ መተው ከውዱእ ስነ ስርዓት ነው ብሎ ይጠቅሳሉ። ወከዛሊከ ማሊክዮች ደግሞ ምን አሉ? ብዙ ወሬ ማውራቱን ወሬ ማብዛቱ ደግሞ ይጠላ ነው፣ من مكروهات الوضوء አሉ። ወከዛሊከ ሻፊያ ደግሞ ምን አደረጉ? ተርኩል ከላም لغير حاجة من سنن الوضوء ومستحباته፣ ያለምንም ሐጃ ያለምንም ጉዳይ ማውራትም ማቆሙ የተወደደ ነው አሉ። ግን ሐጃ ኖሮ ካወሩ ችግር የለውም አሉ። አልሙሂም ግን በአጠቃላይ የተከለከለ ነው ሐራም ነው ብሎ መናገር አይችሉም። አራቱም ፊቅህ መዝሀብ ላይ ያሉት ዑለማዎች የመዝሀቡ ሰዎች ማለት ነው። ይህን ከዚህ የምንረዳው ምንድነው? ከዚህ የምንረዳው ውዱ እያደረግን ማውራቱ ችግር የለውም፣ ውዱ እያደረግን ማውራቱ ችግር እንዳሌለው ነው ማለት ነው። በዚህ ዙሪያ ላይ የሚመጣልን ማስረጃ ሐዲስ ኡሙ ሃኒ ነው ረዲየላሁ ተዓላ ዐንሃ። الحديث أخرجه الإمام البخاري ومسلم. حديث من النميلو عن أم هاني بنت أبي طالب رضي الله تعالى عنها أنها قالت: ذهبت إلى رسول الله صلى الله عليه وسلم عام الفتح فوجدته يغتسل وفاطمة ابنته تستره. قالت: فسلمت عليه فقال: من هذه؟ فقلت: أنا أم هاني بنت أبي طالب. فقال: مرحبا بأم هاني. فلما فرغ من غسله قام فصلى 8 ركعات ملتحفا بثوب واحد. ይህ ሐዲስ ብዙ የፊቅህ መሳኢሎችን በውስጡ ሰብስቦ የተቀመጠ ሐዲስ ነው። እኛ ግን አሁን ከምናወራው ርዕስ ጋር ያለውን ብቻ ነው ትኩረት የምናደርግበት። ኡሙ ሃኒ ረዲየላሁ ተዓላ ዐንሃ ወደ ረሱል ዓለይሂ ሰላቱ ወሰላም ሄድኩኝ አለች። ዓመል ፈትሕ መካን የከፈቱበት ዓመት፣ በዚህን ጊዜ ገላቸውን እየታጠቡ ደረስኩባቸው አለች።
በዚህ ጊዜ የእሳቸው ልጅ የሆነችው ፋጢማ ረዲየላሁ ተዓላ ዐንሃ እሳቸውን ደግሞ ሸፍና ነበረ እሳቸው የሚታጠቡት የነበረው። በዚህ ጊዜ فقال فسلمت عليه السلام عليكم አልኩኛል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ማናት ብሎ ፋጢማን ጠየቋት። እኔ ኡሙ ሃኒን ብዬ መለስኩኝ አለች። በዚህ ጊዜ ረሱል ምን አሉ? መርሐበን ቢኡሚ ሃኒ፣ መርሐበን ቢኡሚ ሃኒ። ኢዘን በፊትም እንዳወራነው ለምሳሌ አንድ ሰው ለሃጃ የሚያወራ ከሆነ ሽንት ቤት ላይ ችግር የለውም። ገላ የታጠበ የሚያወራም ከሆነ ችግር የለውም። በዚህ ጊዜ ረሱል መርሐበን ቢኡሚ ሃኒ ነው ያሉት። እንኳን በሰላም መጣሽ የሃኒ እናት ወይን አሏት። ለምን ሐዲሱ ከዛ በኋላ የሚለው ፈለማ ፈረገ ሚን ጉስሊሂ ቃመ ፈሰላ 8 ረክዓት፣ ከዛ በኋላ ታጥቦ ከጨረሱ በኋላ 8 ረክዓን ሰገዱ አለች። ሙልተሒፈን ቢثوብ ዋሂድ፣ በአንድ ልብስ ተጠቅልሎ። ለዚህ ነው የሐዲስ ብዙ መሳኢል ፍቅህያ በውስጡ አለበት ያልኩት። አንደኛ አንድ ሰው ገላ የታጠበ የሚያወራ ከሆነ ይፈቀድለታል። ሽንት ቤት ገብቶ ውጭ ያለውን ሰው የሚያወራ ከሆነ የአላህን ስም ሳይጠቅስ የሚያወራ ከሆነ ይፈቀዳል፣ ችግር የለውም። ግን ባያወራ ነው በላጩ የሚባለው። ረሱል ሰለላሁ ዐለይሂ ወሰለም መን هي ማናት እያሉ ነው። ከዛ መርሐበን ቢኪ ያ ኡሙ ሃኒ፣ እንኳን በሰላም መጣሽ ኡሙ ሃኒ ብሎ እየመለሱ ነው። እሳቸው የታጠቡ ረሱል ዐለይሂ ሰላቱ ወሰላም። ከዛም ደግሞ ታጥቦ ከጨረሱ በኋላ 8 ረክዓን ሰገዱ ትላለች። ዑለማዎች ከዚህ ሐዲስ በመውሰድ እሳቸው ያኔ የሰገዱት የነበረው ሰላተ ዱሃ ይላል ከፊል ዑለሞች። ከፊሎቹ ደግሞ ላ ሰላተ ዱሃ ሲሆን ይሄ ፈትሕ መካ ነው። መካ አላህ ስለከፈተላቸው በአላህን በማመስገን የተነሳ ለዛ የሰገዱ ይላሉ። ግን ዱሃ ብሎ ኢስቲድላል የሚያደርጉት ዑለሞች ዱሃ እስከ 8 ረክዓ በላጩ ወይም ደግሞ ትልቁ 8 ረክዓ መሰገድ አለበት ይላል። ሌላኛው መሰላ ሙልተፈን ቢተውቢን ዋሂድ፣ በአንድ ልብስ ነው ጠቅልሎ የሰገዱት። ይሄም በአንድ ልብስ ሙሉ ሰውነትን የሚሸፍን ከሆነ በዛ መልኩ መስገዱም እንደሚፈቀድ ነው። ግን እኛውን ከምናወራው ጉዳይ ጋር የሚያያዘው ምንድነው? ውዱ እያደረጉ ማውራት ይቻላል ወይ ነው። እኛ ይቻላል ብለናል። ሐዲሱ ደግሞ የመጣው ገላ መታጠብ ነው። በዚህ ጊዜ ዑለማዎች ከዚህ ሐዲስ ኢስቲድላል ሲያደርጉ ወጅሁ ደላላ እንዴት ለምናወራው ጉዳይ ማስረጃ ይሆንልናል የሚለው ነገር ሲያወሩ ረሱል ዐለይሂ ሰላቱ ወሰላም ገላቸውን እየታጠቡ የሚያወሩ ከሆነ من باب أولى التحدث أثناء الوضوء፣ የባሰ ደግሞ ውዱ እያደረጉ ማውራቱ እንደሚፈቀድ ነው ማለት። ገላውን እየታጠቡ ረሱል ገላቸውን እየታጠቡ ረሱል ዐለይሂ ሰላቱ ወሰላም የሚናገሩ ከሆነ የሚያወሩ ከሆነ ውዱ ደግሞ እያደረጉ ማውራቱ ደግሞ እንደሚፈቀድ ነው ማለት። አንደኛው ወጅሁ ደላላ ይሄ ነው። ሌላኛው ዑለሞች የሚጠቅሱት ወጅህ ደላላ ምንድነው? በሸሪዓ የሚከለክል ማስረጃ አልመጣልንም። ውዱ እያደረጋችሁ ማውራት አይፈቀድም የሚል ነገር አልመጣም። الأصل في الأفعال الإباحة፣ አስሉ መሰረቱ በሆነ ጉዳይ ስናወራኛ አፍዓል ላይ እንደዚህ ነገር ላይ የሚፈቀድ ነው። ከዚያ አኳያ ውዱ እያደረገ የምናወራ ከሆነ ችግር የለም። ግን ቅድም ያልኩትን ነገር እንዳረሱ ዑለሞች ያሉትን ወይንም ባለፈው የሚጠቀስኩላችሁ ውዱ እያደረግን ሐሳባችን ሰብስበን ውዱ ማድረግ አለብን የምንለው ወሬ እያወራ ስንትታጠብ ማና ከሆነ የትኛው እንዳስቀደም ማና ከሆነ በደንብ መታጠባችን ማና ከሆነ እዚህ ጋር ቆም ብለን ውዱአችን ነው በትክክል ማድረግ ያለብን ማለት ነው። طيب ኢዘን ይሄ ከውዱ ጋር ተያይዞ የሚመጣው ብንፈጽማቸው የሚፈቀዱ ነገሮች አንደኛው ውዱ እያደረግን የምናወራ ከሆነ የተፈቀደ ነው። ሁለተኛው الاستعانة بغيره في الوضوء፣ ይሄ ሁለተኛው ما يباح في الوضوء፣ ይሄ ሁለተኛው ما يباح في الوضوء የሚገባ ምን ማለት ነው? ውዱ ሳደርግ እኔ ሌላ ሰው የሚያግዘኝ ከሆነ በውዱ ምሳሌ ውሃውን የሚቀዳልኝ ከሆነ እጄ ላይ ይሄም የተፈቀደ ነው። ይሄም من المباح የተፈቀደ ነገር ነው። ይሄ ደግሞ መዝሐብ አልሐንበልያ ያለበት ነው። ከፊል ሐነፊያ ያሉበት ወወጅሁ للشافعية وكذلك الشيخ ابن باز والشيخ ابن عثيمين የመረጡት ነገር ነው። አንድ ሰው ለምሳሌ ውዱ እያደረገ ልጄ መጥቶ እኔ ፊቴ ስታጠብ በእጄ ውሃ የሚቀዳልኝ ከሆነ የሚጨምርልኝ ከሆነ ይሄ የተፈቀደ ነው። ይሄ ነው የምናወራው እኛ። ሌላ ሰው መጥቶ ውዱ ሳደርግ እኔ ማገዝ ማለት ነው። ሌላ ደግሞ አለ ከዚህ ውጪ ለምሳሌ አንድ ሰው ታሞ ውዱ ማድረግ የማይችል ከሆነና ሌላ ሰው መጥቶ እጁን ፊቱን እንደዚህ የሚያደርግ ከሆነ ይሄ አስለም من باب الضرورة ስለሚሆን ይሄም የተፈቀደ ነው። እኛ ግን የምናወራው በሰላም ጊዜ ምሳሌ ጤነኛ ነኝ፣ ምንም ችግር የለብኝም። ልጄ መጥቶ ግን ውሃ ቀዳልኝ። እጄ ስታጠብ ውሃ ይጨምርልኛል፣ ፊቴ ስታጠብ ውሃ ይጨምርልኛል፣ ፀጉሬ ሳብስ ውሃ ይሰጠኛል፣ እግሬ ሳጥብ ውሃ እሱንም ይደፋል። እኔ ብቻ በእጄ እየሄድኩ እግሩን ማጠብ ነው። ይሄ ይፈቀዳል? ነዓም፣ መልሱ ይፈቀዳል። ነዓም፣ መልሱ ይፈቀዳል። ማስረጃው ምንድነው? ሐዲስ المغيرة بن شعبة رضي الله تعالى عنه الذي أخرجه الإمام البخاري ومسلم. المغيرة بن شعبة رضي الله تعالى عنه ምን ይላል? كنت مع النبي صلى الله عليه وسلم في سفر فقال يا مغيرة خذ الإداوة فأخذتها فانطلق رسول الله صلى الله عليه وسلم حتى توارى عني فقضى حاجته وعليه جبة شامية فذهب ليخرج يده من كمها فضاقت فأخرج يده من أسفلها فصببت عليه فتودأ وضوءه للصلاة ومسح على خفيه ثم صلى. المغيرة بن شعبة ምን ይለናል? كنت مع النبي صلى الله عليه وسلم ከረሱል عليه الصلاة والسلام ጋር ነበርኩኝ في سفر በጉዞ ላይ። በዚህን ጊዜ የአላህ መልእክተኛ عليه الصلاة والسلام ምን አሉት? يا مغيرة خذ الإداوة፣ አንተ ሙጊራ ወይ የውዱ ዕቃውን ይዘህልና አለው፣ ያዘው አሉት። ኢዳዋ የሚባለው ከቆዳ የተሰራ ትንሽዬ ውሃ መያዣ ነገር ነው። ለውሃ የሚጠቀሙበት ዕቃ ለምሳሌ እንደ ጆግ ነገር ማለት ነው፣ ግን ከቆዳ ነው የሚሰራ። فأخذتها ያዝኩ ያን ዕቃ። فانطلق رسول الله ሄዱ ከኔ حتى توارى عني ከኔ እስኪደበቁ ድረስ። ይሄ ከዚህ ደግሞ ባለፈው አውርተናል። አንድ ሰው ሲጸዳዳ ከሰው አይን መራቅ አለበት። ሲጸዳዳ ከሰው አይን መራቅ አለበት ነው። ከዚህ እንወስዳለን ማለት ነው። ፈቀደ ሐጀቱ ከዛ የራሳቸውን ሐጃቸውን ጉዳያቸውን ጨረሱና ወዐለይሂ ጁበቱን ሻሚያ የሆነ ጃኬት ነገር ለብሶ ነበረ። ከየት የመጣ? ከሻም የመጣ። ከዛ በኋላ ያን ጃኬት ሊያወጡ ፈለጉና በእጃቸው በኩል በጣም ጠባብ ነበረና መውጣት አልቻሉም ጃኬቱ። ከዛ እጃቸውን ከስር በኩል አደረጉትና አወጡት በስር በኩል። በዚህ ጊዜ ይላል እሱ ፈሰበብቱ ዐለይሂ ውሃን በሳቸው ላይ ጨመርኩላቸው ይላል። ኢዘን እሱ ነው የሚጨምርላቸው የሰሃቢ እሱ ይጨምርላቸዋል፣ እሳቸው ውዱ ያደርጋሉ። ፈተወደው ውዱ አደረጉ። ውዱ ሊሰጉ ሌላ ጊዜ ለሰላት እንደሚያደርጉት ውዱ አደረጉ ይላል። ወመሳ ዐላ ኸፈይ ከዛ ኩፍ ላይ ደግሞ አበሱ ثم ሰላ ከዛ ሰገዱ ይላል። መሀል ሻሂድ ከዚህ ሐዲስ የምናወራው ወጅሁ ደላላ አይ አንድ ሰው ለውዱ ሌላ ሰው የሚያግዝ ከሆነ ይፈቀዳል የሚለው እኛ የምናወራው ጉዳይ ምንድነው? ቀውሉሁ ፈሰበብቱ ዐለይሂ በዛን ጊዜ ውሃን ጨመርኩላቸዋል። ይሄ የሚያሳየው የዱሉ ዐላ ኢባሐቲ አልኢስቲዓነቲ ቢልገይሪ ፊል ውዱኢ በሌላ ሰው ሌላ ሰው እንዲያግዘው ማድረግ ይሄ የተፈቀደ ነው። ይሄ እንደተፈቀደ ነው ማለት ነው። አሸይኽ ኢብኑ ዑሰይሚን በዚህ ጉዳይ የተናገሩት አለ። አሸይኽ ኢብኑ ባዝ የተናገሩት ነገር አለ። አሸይኽ ኢብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? ከማ ፊ መጅሙዕ አልፈታዋ 30 ሙጀለድ 179 ላይ ምን ይላሉ? ወየጁዙ አልኢዓነቱ ፊል ውዱእ ወላ በእስ፣ ውዱእ እያደረግን አንዱ አንዱ ማገዙ ችግር የለውም አሉ። وكذلك الشيخ ابن عثيمين في شرح الممتع አንደኛ ሙጀለድ 220 صفحة ላይ ይላሉ? معونة المتوضع كتقريب الماء إليه وصبه عليه وهو يتودع وهذه الإباحة لا يحتاج إلى دليل لأنها هي الأصل. ውዱእ የሚያደርገውን ሰውዬ ማገዙ፣ ለሱ ውሃ ማቅረቡ፣ ውሃ ለሱ መጨመሩ እንደዚህ ነገሮች አስላቸው የተፈቀደው ነገር ስለሆነ ማስረጃ አይፈልግም፣ አስሉ የተፈቀደ ነው ብሎ ይናገራሉ ማለት ነው። ጠይብ ሌላኛው የሚጠቀሰው ነጥብ ከዚህ ጋር ተያይዞ ይመጣ من المباح في الوضوء ውዱእ ውስጥ መፈጸማቸው የሚፈቀድልን የሚባሉ ነገሮች ውስጥ አተንሺጥ ነው። ውዱእ ካደረግን በኋላ ያን ሰውነትን ማደራረቁ የተፈቀደ ነው። ወይም ደግሞ አንዳንድ ሰዎች እንደሚሉትም ሳይሆን ግዴታ ማደራረቅ የሚለው አንልም እኛ። ከፊል ዑለማዎች ማደራረቅ ግዴታ ይላሉ። ከፊሎቹ ደግሞ አይ ባያደራርቅ ነው የሚሻለው በላጭ ይላሉ። እኛ ምን እንላለን? ሙባህ ነው አስለን፣ ከፈለገ ያደራርቅ ከፈለገ አያደራርቅም፣ ከፈለገ ይተወው። ይሄ ደግሞ የተፈቀደ መሆኑ ማደራረቁ ከሰውነታችን ውዱ ካደረግንበት ቦታ ይህ አራቱ መዛሂቦች ያሉበት ነው። አልሐነፊያ ወልማሊክያ والشافعية على الأصح وكذلك الحنابلة። ለምን ሲባል አልአስል እነዚህ ነገሮች የተፈቀዱ ናቸው። አስላቸው አስሉ የተፈቀደ ነው። ከዚያ አኳያ ያን ነገር ብናደራርቀው የሚከለክለን ነገር የለም፣ የሚከለክለን ነገር የለም ማለት ነው። በል አልኢማም ኢብኑ ቀይም ረሂመሁላሁ ተዓላ ንግግር አለው በዚህ ዙሪያ ላይ። ምን ይላል ኢብኑ ቀይም ረሂመሁላሁ ተዓላ ፊ ኪታቢሂ ዛዱል መዓድ አንደኛው ሙጀለድ 214ኛው ሰፍሐ ላይ አሁን ውዱ ካደረግን በኋላ ማደራረቅ አለብን፣ ረሱል ያደራርቁ ነበር የሚል ትክክለኛ ሐዲስ አልመጣም። ትክክለኛ ሐዲስ አልመጣም። ያን ነገር ሊያወራልን ፈለገ ኢብኑ ቀይም። ምን አለ? ولم يكن رسول الله صلى الله عليه وسلم يعتاد تنشف أعضائه بعد الوضوء ولا يصح عنه في ذلك حديث البتة بل الذي صح عنه خلافه. من አለ ኢብኑ ቀይም رحمه الله تعالى ولم يكن رسول الله አልሆኑም ከባህሪያቸው يعتاد ሁሌ የሚያደርጉት ተነሽፉ አዕዳ ውዱ ካደረጉ በኋላ እጃቸውን፣ ፊታቸውን፣ እግራቸውን በሆነ ነገር ማደራረግን አያደርጉ ነበር። ይሄ እነሱ ልምድ አልነበረም። ወላ يصح عنه في ذلك ከሳቸው ደግሞ በዚህ ዙሪያ የመጣ ትክክለኛ ሐዲስ የለም አለ። በል يصح عنه በል ተቃራኒ የመጣው ረሱል ላ ዐለይሂ እዛ ተቃራኒ ነበሩ፣ አያደራርቁም። ከዛ ወአማ ሐዲስ አለ ሐዲስ አመጣ ሐዲስ አይሻ ሐዲሱ ደዒፍ ነው። ያ ሐዲስ ብሎ የሚለው كان النبي صلى الله عليه وسلم خرقة ينتشف بها بعد الوضوء ለረሱል ላ ዐለይሂ ልብስ ነገር ነበራቸው እንደው ለምሳሌ እኛ እንደ ፎጣ እንደምንለው ውዱ ካደረጉ በኋላ በዛ የሚያደራርቁት የሚል ሐዲስ ነው። ሐዲስ أخرجه الترمذي والحاكم وابن عدي في الكامل ግን ሐዲሱ ደዒፍ ነው። ራሱን ቀይም ሊነግረን ነው። وكذلك حديث معاذ بن جبل رضي الله تعالى عنه أنه قال رأيت النبي صلى الله عليه وسلم إذا تودى مسح وجهه بطرف ثوبه ረሱል صلى الله عليه وسلم አየዋቸው ውዱ ካደረጉ በኋላ በጫፍ ልብሳቸው ይጠርጉ ነበር አለ። ይህ ሁለቱም ሐዲስ ደዒፍ ነው። فضعيفان لا يحتج بمثلهما በእነዚህ ማስረጃ የሚሆኑ አይደሉም አለ። የመጀመሪያው ሱለይማን ኢብኑ አርቀም መትሩክ ነው፣ ውሸታም ነበረ ሐዲስ ላይ። وفي الثاني الأفريقي ضعيف ነው። ይህ ሐዲስ ሙዓዝ ብን ጀበል أخرجه الترمذي والبزار والطبراني في الأوسط وكذلك في الكبير والبيهقي أيضا في سننه وقال الترمذي هذا حديث غريب وإسناده ضعيف ورشدين ابن سعد وعبد الرحمن الأفريقي ضعيفان حديث ውስጥ ضعف አለበት ማለት ሐዲሱ ላይ ضعف አለበት። ከዛ ደግሞ አለ هذا حديث ላይ وقال الترمذي ولا يصح عن النبي صلى الله عليه وسلم في هذا الباب شيء በዚህ ዙሪያ ላይ አይ ረሱል ውዱ ካደረጉ በኋላ የሚያደራርቁበት ነገር ልብስ ነገር አላቸው ፎጣ ነገር አላቸው የሚል በዚህ ዙሪያ የመጣ አንድ ሐዲስ የለም ይላል الترمذي رحمه الله تعالى። ከዚያ አኳያ ግዴታ ውዱ ካደረግን በኋላ ማደራረቅ አለብን የሚለው አንልም ማለት ነው። የሚለውን ነገር አንልም ማለት ነው። وكذلك ኢብኑ ቀይም ራሱ ኢላ ኪታቡ ላይ መናሩ አልሙኒፍ የሚባለው ኪታቡ ላይ አንደኛ ሙጀለድ 115ኛው ሰፍሐ ላይ ምን ይላል? وكل حديث في التنشيف بعد الوضوء فإنه لا يصح። ውዱ ካደረጉ በኋላ ማደራረቅ አለበት የሚል የመጣ ሐዲሶች ሁሉም ትክክል አይደሉም፣ ደዒፍ ናቸው። ኢዘን ከዚያ አኳያ ለማስረጃ የሚሆኑ አይደሉም፣ ለማስረጃ የሚሆኑ አይደለም ማለት ነው። طيب አንዳንድ ዑለሞች ቅድም ያልኩት ውዱ ካደረጉ በኋላ አስለም ማደራረቁ ራሱ አይፈቀድም የሚሉ አሉ። ከነጭራሹ استدلال የሚያደርጉት ሐዲስ መይሙና ረዲየላሁ ተዓላ ዐንሃ ነው الذي أخرجه البخاري ومسلم። ግን ያ ሐዲስ እኛ ለምናወራው ጉዳይ ሰሪሕም አይደለም፣ ማስረጃም ሊሆን አይችልም። ኡሙል ሙእሚኒን መይሙና ምን ትላለች? ረሱል ውዱ ካደረጉ በኋላ ፈናወልቱሁ ثوبا فلم يأخذه فانطلق وهو ينفض يديه وهذا لفظ البخاري وفي لفظ مسلم ثم أتيته بالمنديل فرده። ረሱል ውዱ ካደረጉ በኋላ የሆነ ልብስን አመጣውና ሰጠዋቸው፣ ልብሱን ተቀበሉ ይመለሱብኝ አለች። ከዛ በኋላ ውሃውን ከራሳቸው በእጃቸው ላይ ማራገፍን ጀመሩ ትላለች። በሌላ ሪዋየት ሙስሊም ቢልመንዲል የሆነ ማደራረጊያ ነገር ሰጥቷቸው ነው የምትል።
ዑለማዎች ይህን ሐዲስ በማንሳት ይሄ በዚህ ጉዳይ ላይ ሐዲስ ግልጽ እኛ ከምናወራው ጉዳይ ጋር አይገናኝም ይላሉ። ለዛ ነው ሼክ ኢብኑ ዑሰይሚን رحمه الله تعالى في كتابه مجموع الفتاوى 11ኛ ሙጀለድ 153 ላይ ምን ይላሉ? تنشيف الأعضاء لا بأس به፣ ውዱ ካደረግን በኋላ ውዱ ያደረግነው አካላችን ማደራረጉ ችግር የለውም አሉ። لأن الأصل عدم المنع፣ ለምን መሰረቱ የሚከለከል ስላልሆነ ነው። والأصل فيما عدا العبادات من العقود والأفعال والأعيان الحل والإباحة፣ ከዒባዳ ውጭ ያሉ ነገሮች ላይ የተፈቀዱ ነገር ስለሆኑ አለ። متى يقوم الدليل على المنع፣ የሚከለክል ነገር ከመጣ እንከላከላለን። ነገር ግን የሐዲስ መይሙናን ሊያብራራ ምን አለ? ሐዲስ መይሙናን ካመጣ በኋላ الجواب፣ ይሄ ሐዲስ እኛ ከምናወራው ጉዳይ ምን አሉ? في حديث ميمونة أن هذا الفعل من النبي صلى الله عليه وسلم قضية عين تحتمل غير هذا። ይሄ የመይሙና ጉዳይ እኛ የምናወራው የሆነ አንድ ክስተት ነው። አንድ ቀን ክስተት ነው። ኢዘን ይሄ ለምን ወይ መንዲሉ ቆሻሻ ሊሆን ይችላል፣ ወይም ደግሞ ላይፈልጉ ይችላሉ። ከዚያ አኳያ ግዴታ ማደራረግ ግዴታ ነው አንልም። ወከዛሊከ ማደራረግ መተውም ደግሞ የበላጭ ነው አንልም። ግን አልአስሉ ስለሚፈቀድ ቢያደራርቅም ችግር የለውም፣ ቢያደራርቅም ችግር የለውም ማለት ነው። ጠይብ፣ አሁን ስለ ከውዱ ጋር ተያይዞ ቢመጣ እነዚህ የሚፈቀዱ ነገር ናቸው ብለን አወራን። ግን ሌላ ነገር አለ፣ የማይፈቀዱ ነገሮች አሉ ከውዱ ጋር የሚያያዙ የማይፈቀዱ። በተለይ ደግሞ እዚህ ጋር አንዳንድ መዛሂብ ላይ ያሉ ሰዎች ሲሳሳቱ እናያለን። ይሄም የመጀመሪያው ላይ የሚጠቀሱ الدعاء عند كل عضو من أعضاء الوضوء። አንዳንድ ሰዎች ውዱ ሲያደርጉ ለሁሉም ውዱ የሚያደርጉ አካላቸው ላይ ዱዓ ያደርጋሉ። ለምሳሌ ፊታቸው ሲታጠቡ ዱዓ ያደርጋሉ። ለእጃቸው ሲታጠቡ ዱዓ ያደርጋሉ። ፀጉራቸው ሲያብሱ ዱዓ ያደርጋሉ። እግራቸው ሲታጠቡ ዱዓ ያደርጋሉ። ይሄ ሁሉ የተፈቀደ አይደለም። ይሄ ሁሉ የተፈቀደ ነገር አይደለም። ይሄ ደግሞ አይፈቀድም። ለያ ነው። አሁን ለምሳሌ እጄ ስታጠብ ዱዓ خاص፣ ፊቴ ስታጠብ ዱዓ خاص፣ እጄ ስታጠብ ዱዓ خاص። በዚህ መልኩ አልመጣም ከረሱል عليه الصلاة والسلام። ይሄ ደግሞ መዝሀብ الحنابلة والشافعية وقول المالكيان። وكذلك ابن القيم رحمه الله تعالى የመረጠው ንግግር ነው። وكذلك الصنعاني وابن باز وابن عثيمين وبذلك أفتى اللجنة الدائمة። ይሄ ደግሞ ለምሳሌ ኢብኑ ቀይም رحمه الله تعالى في كتابه المشهور الوابل الصيب የሚለው ኪታቡ ላይ 384ኛው ሰፍሐ ላይ ምን ይላል? وأما الأذكار التي يقولها العامة على الوضوء عند كل عضو فلا أصل لها عن رسول الله صلى الله عليه وسلم ولا عن أحد من الصحابة والتابعين والأئمة الأربعة، وفيها حديث كذب على رسول الله صلى الله عليه وسلم። ابن القيم رحمه الله تعالى ሲናገር ምን አለ? وأما الأذكار ነገሩ እነሆ አዝካር የሚባለው التي يقولها عامة ብዙሃኑ ምንም የማያውቁ ሰዎች የሚሉት ዱዓ ልክ የሰውነታቸው ለምሳሌ ውዱ የሚያደርጉት አካላቸውን ሲያጥቡ ለእያንዳንዱ ዱዓ የሚያደርጉለት ፊት ሲታጠቡ ዱዓ ያደርጋሉ፣ እጅ ሲታጠቡ ዱዓ ያደርጋሉ። ይሄ ማለት ነው። ይሄ ፈላ አስለ መሰረት የለውም። ከረሱል ሲመጣ በአንድ መንገድም አልመጣም ማለት ከሰሃቦችም የሚታወቅ አይደለም፣ ከታቢዖችም የሚታወቅ አይደለም፣ ከአራቱ መዛሂብ አርባ የሚታወቅ አይደለም። በዚህ ላይ መጣ ሐዲስ አለ። ያ ሐዲስ ደግሞ ረሱል عليه الصلاة والسلام ላይ የተቀጠፈ ነው፣ የተቀጠፈ ነገር ነው ብሎ ይናገራል። ወከዛሊከ ሌላ ቦታ ላይ ራሱ ኢብኑ ቀይም في زاد المعاد አንደኛ ሙጀለድ 213ኛው ላይ ምን ይላል? والأحاديث الذكر على أعضاء الوضوء كلها باطل ليس فيها شيء يصح። በዚህ ጉዳይ ላይ መናሩ አልሙኒፍ في صحيح والضعيف የሚለው 15ኛ ሙጀለድ ማየት እንችላለን ማለት ነው። ምን አለ ኢብኑ ቀይም رحمه الله تعالى በዚህ ዙሪያ የመጡ ሐዲሶች አሉ። ልክ እያንዳንዱ የውዱ የምናደርገውን አካላችን ስናጥብ ዱዓ ማድረግ የሚለው በዚህ ዙሪያ ላይ በአንድ ሐዲስ የመጣ የለም፣ ሁሉም ውሸት ናቸው። ረሱል ሰለላሁ ዐለይሂ ወሰለም የተቀጠፉ ናቸው። ይሄን ከዚህ አኳያ የመጣው ሱና ባለፈው እንዳልኩትም መጀመሪያ ስንጀምር ቢስሚላህ ማለታችን ነው። ከዛ ከጨረስን በኋላ ዱዓ ማድረጋችን ይሄ ነው የመጣው። አለበለዚያ ግን እጄ ስታጠብ ራሱን የቻለ ዱዓ፣ ፊት ስታጠብ ራሱን የቻለ ዱዓ፣ ፀጉሬን ሳብስ ራሱን የቻለ ዱዓ፣ እጅን ስታጠብ ራሱን የቻለ ዱዓ፣ እግርን ስታጠብ ራሱን የቻለ ዱዓ የሚለው ይሄ ከረሱል ዓለይሂ ሰላቱ ወሰላም አልመጣም። ይሄ ከረሱል ዓለይሂ ሰላቱ ወሰላም የመጣ ነገር አይደለምና ከዚያ አኳያ ጥንቃቄ ማድረግ አለ። ሌላኛው የማይፈቀድ ነገር በተለይ አንዳንድ ሰዎች ላይ የምናየው ምንድነው? እሱ መስሑ አልዑኑቅ አንገታቸውን ማበስ። ይሄ በተለይ እዚህ አረብ ሀገር ላይ የሚኖሩ ሰዎች ያሉ ህንድ፣ ፓኪስታን፣ አፍጋኒስታን ምናምን የምታያቸው ከሆነ ውዱ ሲያደርጉ ፊታቸውን ከታጠቡ በኋላ ወይም ደግሞ ፀጉራቸውን ካበሱ በኋላ አንገታቸውን ያብሳሉ በውሃው። ይሄ የለም አስለ፣ ይሄም አልመጣም። ይሄ የሚፈቀድ ነገር አይደለም አስለ፣ ይሄም የሚፈቀድ አይደለም። لا يشرع مسح العنق في الوضوء፣ ይሄ የሚፈቀድ ነገር አለ። ይሄ ደግሞ ጅምሁር ፉቀሃ ያለበት ነው፣ المالكية والشافعية والحنابلة وكذلك وهو قول الحنفية። በዚህ ጉዳይ ላይ التاج والإكليل ማየት እንችላለን። وكذلك مجموع النووي والإنصاف الماوردي فتح القدير لابن الهمام ማየት እንችላለን። ለምንድን ነው ይሄ ነገር የለም የምንለው? አንደኛ አላህ Subhanahu Wa Ta'ala ውዱ አደራረግን ነግሮናል። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم إلى آخر الآية። በዛ ውስጥ ዑኑቃችሁን አንገታችሁን አብሱ የሚል አልተጠቀሰልን። አንደኛው ይሄ ነው። وكذلك ከረሱል عليه الصلاة والسلام የውዱ አደራረግ መጥቷል። ብዙ ሰሃቦች ነግሮናል። ከአንድም ሰሃቢ አልመጣም አንገታቸው ውዱ ሲያደርጉ እንደሚያብሱ የሚል አንድ ሐዲስም አልመጣም። ሰሒህ የሆነ ሐዲስም አልመጣም። አንዳንድ ሰዎች ሐዲስ ማስረጃ ማድረግ ይፈልጋሉ። መስሑ الرقبة أمان من الغل የሚል ሐዲስ አለ። ይህ ሐዲስ ስለም ደዒፍ ነው። በል በዚህ ሐዲስ ላይ النووي ምን ይላል? في كتابه المجموع አንደኛ ሙጀለድ 465 ላይ هذا موضوع ليس من كلام النبي صلى الله عليه وسلم፣ ይሄ አስር ረሱል ላይ የተቀጠፈ ነው፣ የረሱል صلى الله عليه وسلم ንግግር አይደለም ብሎ ይናገር። وكذلك ደግሞ ሌላኛው ወጅሁ ደላለኛ የምናወራው أن الأصل في العبادات توقيفية፣ ዒባዳ ስንል እኛ የቆመ ነገር ነው። ከዚያ አኳያ ነገር መጨመር ከፈለግን ማስረጃ ማምጣት አለብን፣ ማስረጃ ማምጣት አለብን ማለት ነው። በዚህ ዙሪያ ላይ ኢብኑ ቀይም ረሂመሁላህ ተዓላ የተናገረው ንግግር አለ። في كتابه منار المنيف የሚባለው ኪታብ ላይ 115ኛ ሰፍሐ ላይ ምን አለ? وكذا حديث مسح الرقبة في الوضوء باطل። እንደዛውም ረሱል ላይ የተቀጠፉ ሐዲሶች አንደኛው አሉ ሐዲሱ መስሕ الرقبة አንገትን ማበስ በውዱ ላይ ይሄም ደግሞ ባጢል ነው፣ ውድቅ ነው፣ ውሸት ነው። وكذلك ابن تيمية رحمه الله تعالى في مجموع الفتاوى 21ኛው ሙጀለድ 128ኛው ሰፍሐ ላይ ምን ይላል? لم يصح عن النبي صلى الله عليه وسلم أنه مسح على عنقه في الوضوء بل ولا روي عنه ذلك في حديث صحيح بل أحاديث الصحيحة التي فيها صفة وضوء النبي صلى الله عليه وسلم لم تكن يمسح على عنقه، لم يكن يمسح على عنقه. من قالوا ابن تيمية رحمه الله تعالى أبو العباس أحمد بن عبد الحليم بن عبد السلام الحراني لم يصح النبي صلى الله عليه وسلم በትክክለኛ መንገድ አልመጣም አሉ። አንገታቸው ላይ ማበስ በውዱ ሲያደርጉ በል ነገሩ ولا روي عن ذلك في حديث በትክክለኛ ሐዲስ አንድ አልተዘገበም አሉ። بل أحاديث صحيحة التي فيها صفة وضوء النبي صلى الله عليه وسلم بل በተቃራኒ የረሱል صلى الله عليه وسلم ውዱን የሚነግሩ ሐዲሶች የመጡት በአንድ ሐዲስም አልመጣም ረሱል صلى الله عليه وسلم ውዱ ሲያደርጉ አበሱ አንገታቸው ነው የሚል ማለት ነው። ግን ከዚያ እንኳ ይሄም የሚፈቀድ ነገር አይደለም። ይሄም የሚፈቀድ ነገር አይደለም ማለት ነው። ለዛ ነው الشيخ ابن باز رحمه الله تعالى ምን ይላሉ? መጅሙዕ الፈታዋ 10ኛ ሙጀለድ 102 ላይ ምን አሉ? ወላ يشرع مسح العنق አይፈቀድም፣ ውዱ ስናረግ አንገታችን ማበስ አይፈቀድም። ይሄ አንዳንድ ሰዎች ዲኑን ባለማወቅ የተነሳ ሰዎችን በማየት ብቻ ይሰራሉ። ይሄ ደግሞ ትክክል አይደለምና ከእንደዚህ ነገሮች መራቅ አለብን ማለት ነው። የዛሬ የፊቅህ ጠሃራ የክፍል 43 ይህን ይመስላል። በዛሬ ደርስ ላይ ያየነው ما يباح في الوضوء በውዱ ውስጥ መፈጸማቸው የሚፈቀዱ ነገሮች ምንድናቸው የሚለው ነው። ወከዛሊከ ደግሞ የማይፈቀዱ ነገሮች የሚከለከሉት ምንድነው የሚለውን አይተናል ማለት ነው። የዛሬው ይህን ይመስላል። አላህ ካለ በሚቀጥለው ደርስ ላይ ደግሞ ስለ ውዱ ጨርሰናል። ሌላ ርዕስን እናያለን። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።